ሰላም ጤና ስጥልኝ አድማጭ ተመልካቾቻችን፣ ከዚህ ቀጥሎ ዜና እንደሚከተለው እናቀርባለን። እድሜ ጠገቡ የቀድሞ የአሜሪካ ፕሬዝደንት ጂሚ ካርተር በተወለዱ በ100 ዓመታቸው ከዚህ ዓለም በሞት ተለዩ። ለቤተሰቦቻቸውና ለመላ አሜሪካን ሕዝብ መጽናናትን እንመኛለን። ከዚህ በመቀጠል ዜና እንደሚከተለው እናቀርባለን። ጂሚ ካርተር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ከኤርትራው ፕሬዝዳንት ከፍተኛ ቁርኝት ነበራቸው። አብረውም ኢትዮጵያን በመበተንና ኤርትራን በመገንጠል አብሮ ኢትዮጵያን በመበተንና ኤርትራን በመገንጠል አብረው ሰርተዋል። ካለማጋነን አይሁንብኝና በወቅቱ ጂሚ ካርተር ኮሎኔል መንግስቱ ከሀገር እንዲወጣም ከፍተኛ አስተዋጽኦ አድርገዋል። ሁለቱ ወንድማማቾች ኢሳያስና መለስ አንድ ኢትዮጵያን አንድ ኤርትራን ለመምራት ሲከፋፈሉ ጂሚ ካርተር አብሯቸው ነበር። መለስ የልቡን በልቡ ይዞ ፍጹም ኢትዮጵያዊ ሆኖ ኢሳያስ ኤርትራን በራሱ ፈቃድ አገሩንም ባህሩንም ሲያስረክበው በወቅቱ ኤርትራ የአፍሪካ ሲንጋፖር ለማድረግ ኢትዮጵያና ለኤርትራ ነውና ኢትዮጵያ የባህር በር አያስፈልጋትም አለ በድፍረት። በወቅቱ የኤርትራ ሕዝብ 1.5 ሚሊዮን፣ የኢትዮጵያ ደግሞ 50 ሚሊዮን ነበረ። በዚህ የተነሳ ካርተር ኢትዮጵያ ትልቅ ሀገር ናትና ትልቅም ሕዝብ ናቸው። በየ10 ዓመቱም ሕዝብ እየጨመረ ይሄዳል። ታሪካዊ ስህተት እንዳትሰራ፣ ለኤርትራ ምጽዋ ይበቃታል፣ አሰብ ለኢትዮጵያ ሲሉት መለስ አሻፈረኝ አለ። በዓለም ላይ የሀገር መሪ ሆኖ የሀገሩን ጥቅም ለሌላ አሳልፎ የሚሰጥ ብቸኛው መሪ መለስ ዜናዊ ነው። በወቅቱ ጂሚ ካርተር ለኢትዮጵያ ተሟግተዋል ባይባልም ወያኔም ለስልጣን የበቁት እነሱ ቢሆኑም ኢትዮጵያ ግን ባህር አልባ እንድትሆን ግን አይፈልጉም ነበረ። ፕሬዚደንት ጂሚ ካርተር ኢራን ውስጥ የሰሩት ተንኮል በወቅቱ የነበሩት ንግስት ንጉስ ከመንበራቸው ላይ አስወርደው አክራሪ ኢስላምን ወደ ስልጣን ያመጡት እሳቸው ናቸው። አልወቅጡ የመጡት እሳቸው ናቸው። አሁን ስልጣን ላይ ያሉት ሙስሊሞች ለአሜሪካ ፍጹም ጥላቻና ፍጹም እንትን አላቸው። እነሱ ያመጣቸው እስላሞች መልሰው እነሱኑ መሟገትና እነሱኑ መቃወም ጀመሩ። አውቀውም ሆነ ሳያውቁ የኢራን ህዝቦችም ሆኑ እንትኖች ለአሜሪካ ጠላቶች ናቸው። ከዚህ ሁሉ የተለያዩ አገሮች በመበተን የመገነጣጠል ጀርባ እሳቸው እያሉ ረጅም እድሜ በምድር ላይ እንዲኖሩ የፈቀደላቸው አምላክ በሰማይ በቤትም እረፍት ይሰጣቸው ይሆን እያሉ ብዙዎች ጥያቄ ያቀርባሉ። ሰውየው በመጨረሻ ትንፋሻቸው ማለቴ 100 ዓመት እድሜያቸው ላይ ሆኖም ለንስሐ ሳይሆን ለካሜላ ድምፃቸውን ሰጥተዋል። ባይሳካላቸውም power ኡን ትራምፕ ቢቀማቸውም፣ ለማንኛውም መልካም እረፍት ይሆንላቸው ስንል እናመሰግናለን።